አሰላሙ አለይኩም ወራህመቱላሂ ወበረካቱህ። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን እንደምን ውላችኋል? እንደምን አምሽታችኋል? ይህ የሃሩን ቲዩብ ልዩ ፕሮግራማችን ነው። በዛሬው ዕለት አንድ ለየት ያለ ዜና እንዲሁም ከዜናው ጋር አያይዘን ደግሞ የኢትዮጵያ መንግስት ከዚህ ምን ይማራል ስንል ልንጠይቅ በልዩ መሰናዶ ተከስተናል። የዛሬው አጀንዳችን የሚሆነው ጀርመን ሀገር የተከሰተ ነው። በጀርመን ሀገር የጀርመን መንግስት ያደረገው ነገር ለኢትዮጵያም ትምህርት የሚሰጥ ነገር በመሆኑ በሱ ጉዳይ ላይ ነው መነሻችን የሚሆነው። በመጀመሪያ ደረጃ ዜናውን እንዳለ ካቀረብኩት በኋላ ነጥቦችን አነሳለሁኝ። የጀርመን ቀኝ ዘመም አክራሪ ቡድኖች መስጂዶች ላይ ጥቃት ለመሰንዘር አቅደዋል በሚል የጀርመን መንግስት በቁጥጥር ስር አዋላቸው። በጀርመን ቀኝ ዘመም አክራሪ ኃይሎች በመስጂዶች፣ በፖለቲከኞችና ጥገኝነት በጠየቁ ስደተኞች ላይ ጥቃት ሊሰነዝሩ እንዳሰቡ የሚገልጽ መረጃ አግኝቻለሁ በሚል የሀገሪቱ ፖሊስ 12 የቡድኑ አባላትን ማሰሩን የሀገሪቱ ሚዲያ ዘግቧል። እነዚህ ኃይሎች ራሱን ጠንካራው እዝ ወይንም ደግሞ Der harte Kern እያለ የሚጠራው ጽንፈኛ ቡድን አባላት እንደሆኑ ተጠርጥረው የታሰሩ ሲሆን ሌሎች ተጠርጣሪዎችንም ለመያዝ ጥረቱ እንደቀጠለ ተነግሯል። ጀርመን ከቅርብ ጊዜ ወዲህ የቀኝ ዘመም አክራሪነት የተስፋፋ እንደሆነ ይነገራል። በተለይ ደግሞ በቀድሞ ጊዜ ኮሚኒስት የነበረው የምስራቃዊው ክፍሏ ላይ እያቆጠቆጠ ይገኛል። ከሀገሪቱ ፖለቲከኛ ዋልተር ሉቤክ ግድያ በኋላ እንዲሁም ባለፈው ዓመት በምስራቃዊው ከተማ ሃል አይሁድ ምኩራብ ላይ ጥቃት ከደረሱ በኋላ የጀርመን መንግስት ጠንካራ እርምጃዎችን እየወሰደ ይገኛል። ከታሰሩት ውስጥ አራቱ በቡድኑ አመራርነት ተጠርጥረው የታሰሩ ሲሆን የተቀሩት ስምንቱ ለቡድኑ መሳሪያና የገንዘብ ድጋፍ ያደርጋሉ በሚል ተጠርጥረው የታሰሩ ናቸው። እንደ ፖሊስ መረጃ መሰረት አመራሮቹ እንደ ኒውዚላንዱ ጥቃት በጀርመንም ተመሳሳይ ጥቃት በመስጂዶች ላይ ለማድረስ እንቅስቃሴ ላይ ነበሩ ብሏል። የህቡዕ ቡድኑ በተለያዩ ሀገራት እንቅስቃሴውን በማስፋት መሰል አቋም ካላቸው አካላት ጋር መረጃ ይቀባበል ነበርም ብሏል ፖሊስ በመረጃው። እየተከታተላችሁት የምትገኙት የሃሩን ቲዩብ ልዩ መሰናዷችን ነው። ክቡራን ክቡራን አድማጮች ተመልካቾቻችን፣ እንግዲህ ቀደም ሲል ያቀረብነው ዜና አለ። ይህንን ዜና ያቀረብንበት ልዩ ፕሮግራም ልናዘጋጅ ያሰብንበት የራሱ የሆነ ዓላማ አለው። ቀደም ሲል እንግዲህ በዜናው ላይ እንደገለጽነው በጀርመን አክራሪ የሆኑ ቡድኖች በመስጂድ ላይ ጥቃት ሊሰነዝሩ ነው በሚል እንግዲህ ገና ሳይሰነዝሩ በፊት መረጃ በማሰባሰብ ፖሊስ እነዚህን አካላቶች በቁጥጥር ስር ለማዋል ችሏል። ከዚህ የምንረዳው ቁም ነገር ይህ በጣም በጣም አበረታች የሆነ መሰራት ያለበት ተግባር ነው። በሀገራችንም ተመሳሳይ ዘመቻዎች በመንግስት በኩል መደረግ አለባቸው ስንል እንጠይቃለን። በሞጣ ላይ የተሰነዘረውን ጥቃት በሌሎችም አካባቢዎች በምናይበት ጊዜ እንኳን ድርጊቱ ከመፈጸሙ በፊት ቀርቶ አይደለም፣ ከተፈጸመ በኋላ እንኳን በአግባቡ እርምጃ እየተወሰደ አይደለም። ወዲያውኑ ፖሊሶችን በአካባቢው ለመቆጣጠር ያደረጉት ጥረት የለም። እንዲያውም ተባባሪ እንደሆኑ ተገልጿል። ይህ ነገር መስተካከል መታረም አለበት ስንልም እንገልጻለን። ልዩ ልዩ ምልክቶች አሁንም በተለያዩ ቦታዎች ላይ ይታያሉ። አስቀድመው የሚደረጉ የሞጣው ጥቃትም ከመፈጸሙ በፊት በፕሮጀክተር በታገዘ መልኩ በተለያዩ አካባቢዎች ስልጠና ይሰጡ እንደነበር በተደጋጋሚ ጊዜ ስንገልጽ ቆይተናል። ከጀርመን መንግስት እንደዚሁም የኢትዮጵያ መንግስት ትምህርት ሊወስድና ድርጊት የሚፈጽሙ አክራሪ የፖለቲካ አቋምም የሚያራምዱ ይሁን ሌሎች አካላቶች መሰል እንቅስቃሴዎችን ሲያራምዱ አስቀድሞ እርምጃ መውሰድና በቁጥጥር ስር ማዋል ያስፈልጋል ስንልም ለመግለጽ እንወዳለን። ይህንን አስመልክቶ ባልደረባችን ያህያ ኢብኑ ኑህ የሚለው ሀሳብ ይኖራል። በመጀመሪያ ጀዛክላ ኸይር ያህያ፣ እንግዲህ በጀርመን የሆነውን ነገር ሰምተናል። በጀርመን ሀገር የሚገኙ ጥቃት ሊሰነዝሩ የነበሩ ቁጥጥር ስር ውለዋል እና እንደ ኢትዮጵያ መንግስት እስከዚህ ምን ይማራል ትላለህ? እስኪ በዚህ ላይ ያለን ሀሳብ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እንዳልከው ነው። በተለይ ጀርመን ላይ ያለው ነገር፣ በተለይ አሁን ከሰሞኑን ደግሞ እየሰማ ነው ያለው ነገር በጥላቻ በጣም እንግዲህ የጥላቻ ስሜታቸው ከፍ ያለ ግለሰቦች ጥቃት የመሰንዘር እቅድ እንዳላቸው ነው። አንተ ካነሳኸው ጉዳይ በኋላም ራሱ ይሄን አንተ ካነሳኸው የቢቢሲ ዜና በኋላ I think ትላንትና ይመስለኛል ጥቃት ተሰንዝሮ ነበረ። ያው ሰውየው motive ምን እንደሆነ ባይታወቅም ጥቃት ሰንዝሮ የተወሰኑ ሰዎችን ገድሏል። በእርግጥ መስጂድ አይደለም ግን ያው ጥቃት ሰንዝሯል። ያው ጀርመን ውስጥ ነው። ይሄም እንግዲህ ጀርመን ለምንድን ነው ጀርመን እንደዚህ አይነት ነገሮችን እንዲነሳባት ምክንያት የሆነችው የሚለውን በተመለከተ ጥላቻ ነው። ጥላቻ የትም ቦታ አለ። በተለይ እስልምና ጥላቻ በየትም ቦታ አለ። የእስልምና ጥላቻ ያለባቸው ግለሰቦች እንዲሁም የአይሁድ ጥላቻም ያለባቸው ግለሰቦች አሉ። በአውሮፓ ውስጥ የተለመደ ነው። ጀርመን እንግዲህ ሁላችንም እንደምናውቃት የናዚ ሀገር ነች። እንግዲህ ናዚ አዶልፍ ሂትለር የሚመራው የነበረ ድርጅት ወይንም ገዢ ፓርቲ ነበረ። የዛ ሀገር ነው እና ኒዮናዚዎች አሉ። በተለይ የናዚን አስተሳሰብ አሁንም ድረስ ፊክራውን የሚደግፉና ያንን ነገር መሬት ላይ እንዲወርድ የራሳቸውን ጥረት የሚያደርጉ ግለሰቦች አሉ። እነዚህ ግለሰቦች በዋናነት መጤ የሚባለውን ማህበረሰብ attack ማድረግ፣ መጉዳት የሚፈልጉ ናቸው። ከዚህ ጋር በተያያዘ አይሁዶችንና ሙስሊሞችን ነው በዋናነት ትኩረት ያደረጉት። ከዛም በተጨማሪ ደግሞ እንግዲህ በዘረኝነትም ደግሞ ወይንም የብሔርተኝነት ስሜትም ደግሞ ያለባቸው የተለያዩ ግለሰቦችና ቡድኖችም አሉ። እነዛ ቡድኖች ከየትኛውም ጸረ ሙስሊም ከሆነ አውሮፓም ይሁን የትም ቦታ ካሉ ሰዎች ጋር cooperation ያደርጋሉ ወይም ይገናኛሉ ወይም ይጣመራሉ ማለት ነው እና አላማቸውን ለማሳካት ይንቀሳቀሳሉ። ከኒውዚላንዱ attack፣ ኒውዚላንድ እንግዲህ ሁላችንም እንደምናስታውሰው horrific attack ነበር። በጣም በጣም አስደንጋጭ የሆነ ጥቃት ነበረ የደረሰው። ከነዛ እንግዲህ ያንን ጥቃት ካደረሰው ሰው እሱ member የሆነባቸው የተለያዩ የነጭ አክራሪነት ዝንባሌ ያላቸው ወይም right wing የሚሏቸው የቀኝ ዘመም እንትኖች ጋር፣ ፖለቲከኞች ወዘተ ወይም ጽንፎች ጋር እነኚህም የጀርመኖቹም ግንኙነት እንዳላቸው ነው የሚነገረው። ከዛ በተጨማሪ እንግዲህ ይህ ኒውዚላንድ ውስጥ ነው፣ እዛው ነው። ነገር ግን ከዛም በዘለለ የተለያዩ ቦታዎች ላይም ኔትወርካቸውን ያሰፉ እንደነበር፣ በተለይ ከእስልምና ጥላቻ ጋር ግንኙነት ያላቸው አካላት ጋር ግንኙነት ወይም ኔትወርካቸውን እየዘረጉ እንደነበር ነው ቢቢሲ የተናገረው። እነማን እንደሆኑ አይታወቅም። እንግዲህ በሀገራችንም ስንመጣ በእስልምና ጥላቻ ከፍተኛ እንቅስቃሴ ከሚያደርጉ ወይም ከፍተኛ የሙስሊም ጥላቻ ያለባት ሀገር ነች። እንግዲህ ከነዛ ውስጥ አንዱ ብለን የምንጠቅሰው ሁላችንም እንደምናውቀው ዘመድኩን በቀለ ነው። እሱ ደግሞ ጀርመን ነው የሚኖረው እና የሆነ የሚሰጥህ እንትን አለ፣ መቼም አላውቅም። እንግዲህ እዛ ቦታ ላይ እንደነዚህ አይነት አስተሳሰቦች influence ፈጥረውበት ይሁን ወይ ከሰዎቹ ጋር እንግዲህ በዓላማ ያገናኘኛል ብሎ ተገናኝቶ ይሁን የማውቀው ነገር ባይኖርም፣ እንግዲህ ሁላችንም ግን observe እንደምናደርገው እሱ ጋር ያለው የእስልምና ጥላቻ እጅግ በጣም የገነነ እንደሆነ ነው እና እነኚህ ሰዎች ደግሞ በራሳቸው ብቻ ገልጸው የሚቆሙ አይደሉም። እስከ መግደል ድረስ፣ እስከ ማጥፋት ድረስ ነው የሚሄዱት። እና እንግዲህ የነዘመድኩን አይነት አካሄድም በምላስ ብቻ የሚቆም አይደለም። ከዚህ በፊትም ባለፈው እስላሞችን ካሮጣችሁላቸው፣ እስላምና ውሻ ነው ምናምን ብቻ ካሮጣችሁላቸው ያሯሩጧችኋል ነው ምናምን ተመልሳችሁ እንትን ማለት ነው የሚል ጽሁፍ ፖስቶ አይቼ ነበር። እና ያው hate speech ብቻ ሳይሆን violence ም ጭምር ነው። የጥላቻ ንግግር ብቻ ሳይሆን ሰዎች ጥቃት እንዲሰነዝሩም ደግሞ የሚገፋፋና የሚያነሳሳም ንግግር ጭምር ነው የሚጠቀመውና እኔ ያው ምናልባት እንግዲህ በሰፊው ቢጠና ወይንም በሰፊው መስመሩ በደንብ ቢነበብ እንደው ሀገራችን ድረስም ግንኙነት ያለው ነገር ሊሆን ይችላል። ይሄ ከጀርመን ጋር የተያያዘው ነገር ማለት ነው። ምክንያቱም ይሄ Islamophobia worldwide ነው። አሁን ላይ በሰፊው በዓለም ዙሪያ ነው በከፍተኛ ሁኔታ spread እያደረገ ያለው እና ያንን ነገር መቋቋም የሚቻለው በደንብ center ኡንም ከዛም ደግሞ እንደገና ቅርንጫፎቹንም በየቦታው ያሉ ተናበው የሚሰሩ ቅርንጫፎችንም ማወቅ ስንችል ነው ብዬ አምናለሁ። እንግዲህ እንደኔ።
ጀዛከላህ ኸይር ያህያ፣ ያነሳቸው ነጥቦች በጣም ወሳኝነት አላቸው። በተለይ ከጀርመን ጋር ተያይዞ የተነሳው ሀሳብ እጅግ በጣም ወሳኝና አስፈላጊ ነው ብዬ አስባለሁኝ። በጀርመን ሀገር የሚኖር በኢትዮጵያ ሙስሊሞች፣ በአጠቃላይ በሙስሊሞች ላይ በጥላቻ የሰከረ ግለሰብ እንዳለም ይታወቃል። ይህ ግለሰብ እንግዲህ ዘመድኩን በቀለ ምናልባት ከነዚህ አክራሪ ቡድኖች ጋር ግንኙነትም ሊኖረውም ላይኖረውም ይችላል።
ነገር ግን የሚያራምዳቸው አቋም በራሱ ሙስሊም ጠልነት ስለሆነ በተለይ በጀርመን አካባቢ የሚገኙ ኢትዮጵያውያኖች በዚህ ጉዳይ ላይ ሰፊ እንቅስቃሴ ይጠብቃቸዋል። ከዚህ ቀደም ያደረጓቸው እንቅስቃሴዎች እንዳሉ እናውቃለን። ነገር ግን አሁንም የበለጠ የጀርመን መንግስት ይህንን በማወቅ ደረጃ ብዙ ያሉትን መረጃዎች፣ ዶክመንቶች በየጊዜው ለጀርመን መንግስት በማቅረብ ስራዎች መስራት አለባቸው። አንድ ጊዜ ብቻ ተሰርቶ የሚቆም ነገር ስላልሆነ፣ ምክንያቱም የዚህ አይነት የጥላቻ ቅስቀሳዎችና እንቅስቃሴዎች ምን ያህል አደገኛ እንደሆኑ፣ በሀገራችን ምን ያህል ውድመት እንዳደረሱ ሁላችንም የምናውቀው ነው። መሰል የጥላቻ መልእክቶችም አሁንም እየተላለፉ ይገኛሉ። ፌስቡክ በዚህ የጥላቻ መልእክት ምክንያት ተደጋጋሚ የመዝጋት እንቅስቃሴዎችንም አድርጓል። በዘመቻ መልክ ለማስከፈትም የተደረጉ ጥረቶች አሉ። ለማንኛውም የጀርመን መንግስት ያደረገው ጀርመን ከሚገኘው ግለሰብ ባሻገር እንደ አጠቃላይ ለኢትዮጵያ መንግስት ትምህርት የሚሆን ነው። ችግሮች ከተከሰቱ በኋላ በፊት ሳይሆን፣ ከተከሰቱ በኋላ ሳይሆን ከመከሰታቸውን በፊት ጀምሮ የመከላከል፣ የዚህ አይነት ጥላቻ የሚሰብኩ፣ የዚህ አይነት እንቅስቃሴ የሚያራምዱ ሰዎች ላይ እርምጃ መውሰድ አለበት። በተለይ ከጥላቻ ንግግር ጋር ተያይዞ የተነሳው ነገር፣ ከእምነት ተቋማት ጋር ተያይዞ የሚነሱ የጥላቻ መልእክቶች ነው መጨረሻ ላይ ውድመትን የሚያስከትሉት። በዚህ በኩል የኢትዮጵያ መንግስት ልዩ ትኩረት ሊሰጥ ይገባል እንላለን። ክቡራትና ክቡራን አድማጮቻችን፣ ለአሁን የያዝንላችሁ ልዩ ፕሮግራም ይመስል ነበር። በሌሎች መሰል ፕሮግራሞች መልሰን እንገናኛለን። አብሬያችሁ የቆየሁት እኔ አብዱራሂም አህመድ ከባልደረባችን ወይም ደግሞ ከተባባሪያችን ማለት እንችላለን፣ ሁልጊዜ በጠየቅነው ጊዜ ፈቃደኛ ስለሆነ ነው እንግዲህ ባልደረባችን ያልነው ያህያ ኢብኑ ጋር ነበር ቆይታ ያደረግነው። ልዩ ፕሮግራማችን ይመስል ነበር። መልሰን ወደ ኋላ ላይ በሌላ ፕሮግራም እንገናኛለን። ለአሁን ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።